ይህን application በመጠቀም ቀጥታ የምንልካቸው ሜሴጆች ዋትሳፕ ላይም ቴሌግራም ላይም normal message ላይም ሊሆን ይችላል። ስንልካቸው ወደ ፈለግነው ቋንቋ translate እንዲሆን ማድረግ እንችላለን። ያም ማለት ምንድን ነው? Text ወይም normal እየጻፍኩ ከሆነ፣ በአማርኛ ከሆነ የጻፍኩት፣ ልክ ያ message ስልከው ቀጥታ ወደ እንግሊዝኛ ወይም ወደምንፈልገው ቋንቋ ተርጉሞ እንዲሄድ ማድረግ እንችላለን። ይሄ እንዴት እንደሆነ አብረን በመጀመሪያ ከ Play Store ላይ Gboard የሚባለውን application እንጫን። Search ላይ Gboard ብለን እንጻፍ። የሚመጣልንን install እንበለው። Already ካላችሁ መጫን አያስፈልግም። እንደ አዲስ ምንጭነው ከሆነ ግን እንደጨረሰ open እንበለው። ከዛ default keyboard አድርጉ የሚል permission ይመጣል። Allow በሉት። ይህን ከጫንም በኋላ ቀላል ነው። ማንኛውንም text መላክ የምንፈልግበትን application ንክፈት። ለምሳሌ message ን ልክፈት። ከዛ text ማድረጊያው ላይ እቺ የምታያት ምልክት ንኩት። ከዛ translate ወይም ትርጉም የሚለውን እንንካ። አሁን ቀጥታ መጻፍ ነው። Text box ኡ ላይ የፈለጋችሁትን መልእክት ብትጽፉ keyboard ኡ ራሱ automatically ይተረጉመዋል። እንደምታዩት ምጽፈው መልእክት እየጻፍኩ ቀጥታ ከላይ ይተረጎማል። Send ስለው የሚሄደው የተተረጎመው መልእክት ነው። ከእንግሊዝኛ ወደ አማርኛ ከፈለግኩ እችን ነክቼ ማቀየር እችላለሁ። ልክ ሳቀያይረው keyboard ኡን ወደ እንግሊዝኛ ይቀይረዋል። አሁንም ቀጥታ የምፈልገው መልእክት text box ላይ ጽፋለሁ። Keyboard ኡ automatically ይተረጉመዋል። Send ማለት ነው። እንደዚህ በቀላሉ ወደምንፈልገው ቋንቋ ተርጉመን መላክ እንችላለን። ይህንን ዋትሳፕ፣ ቴሌግራም፣ ፌስቡክ የፈለጋችሁት application ላይ መጠቀም ትችላላችሁ።